ተባረክ ይልሃል እግዚአብሔር። ተባረክ ብሎ ማንስ ቢረግምህ ይውጧል፣ በረከት ያደርገዋል እርግማኑን ራሱ እግዚአብሔር ተባረክ ካለ። እና ምን አለ? ሰው እማያየውን አየው። ስለዚህ አሁን እዛ ያየውን ፍጡር አይቶ መጣና ሲጽፍ ምን ይበለው? መሬት ላይ ለመጡት በሙሉ ቃል አለ። እዛ መጥቶ አያውቅም። መሬት ቃል የለውም። ልዩ ፍጥረት። ጳውሎስ ይሄንን ስለ ክርስቶስ ፍቅር አወራው። ኢየሱስን እየወደድኩት ስኖር የሚገለኝ ብዛቱ አለ። ለምን ወደድከው ብሎ እገደላለሁ። ዕብራውያን ምዕራፍ 6 ከቁጥር 7 ጀምሮ ዘወትር በእርሷ ላይ የሚወርደውን ዝናብ የምትጠጣና ለሚያርሷትን ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች። ነገር ግን እሾህና አሜከላ የምታበቅል መሬት ዋጋ ቢስ ትሆናለች፣ መረገሚያዋም ተቃርበዋል፣ መጨረሻዋም በእሳት መቃጠል ነው። ወዳጆች ሆይ፣ ምንም እንኳ እንደዚሁ ብንናገርም ከድህነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን። እግዚአብሔር አመፀኛ አይደለም፣ እርሱ ስራችሁን እንዲሁም በፊቱ ሆነ አሁን ቅዱሳንን በመርዳት ስለ ስሙ ያሳያችሁትን ፍቅር አይረሳም። የተሰጠው ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም። የዕብራውያን ምዕራፍ 6 ላይ ባለፈው ሳምንት ቁጥር 4፣ 5፣ 6ን የተናገርኩት አይደል? ቁጥር 4፣ 5፣ 6ን የተናገርኩትኝ እንግዲህ አንድ ጊዜ አይደል የሚለው፣ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን ነው የሚለው አይደል? መልካሙን የእግዚአብሔር ቃልና የሚመጣውን ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል ያዋርዱታልም ብሎ የዚህ ደብዳቤ ጸሐፊ ምክር፣ ትእዛዝ፣ ማስጠንቀቂያ አንድ ላይ አያይዞ ለነዚህ በዕብራውያን መካከል ላሉ ለዳኑ አማኞች ይህንን ይጽፈዋል። በጣም በተብራራ አይነት መንገድ ተናግሬ ያለው። ዛሬ ደግሞ እዚህ ቁጥር 7 እና 8 አካባቢ ላይ ያለችዋን ነገር ቶሎ ቶሎ ልንገራችሁ። ቁጥር 7 ምንድን ነው የሚለው? ዘወትር በእርሷ ላይ የሚወርደውን ዝናብ አይደል የሚለው፣ የምትጠጣና ለሚያርሷት ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች ይላል። እንዴት አይነት የተባረከች መሬት ናት ይቺ መሬት! የሰው ልብ ነው። After all ያው በመሬት የሚያቀርበው የሰው ልብ ነው። ጌታችን ኢየሱስ ክርስቶስ ምድር ላይ ባገለገለባቸው በነዛ 3 ዓመት ተኩሎች ከሚያስተምራቸው ትምህርቶች መካከል የእግዚአብሔርን ቃልና የሰው ልብ ደግሞ እንደ መሬት ወይንም እንደ መልካም መሬት በተለያዩ I think በአራት አይነት መሬቶች መስሎ የሰው ልብ አቅርቦት ያውቃል። የእግዚአብሔር ቃል genuine ነው። የእግዚአብሔር ቃል መልካም ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል አይለዋወጥም። የእግዚአብሔር ቃል ለዘላለም ሕይወት የሚያበቃ ነው። የሚቀበለውን መሬት ግን ጌታ ኢየሱስ ክርስቶስ አቅርቦት ያውቃል። አንደኛው መልካም መሬት የተባለው ያፈራው፣ ሌላኛው መልካም መሬት ተብሎ ደግሞ እሾክ ያለው አይደል? በኋላ ላይ ባለጠግነትና አንቆ ያዘው በቀለ፣ በጣም በደስታ ወጣ እንዳያፈራ ደግሞ ካደገ በኋላ already ካደገ በኋላ ደግሞ ባለጠግነት ያዘ የተባላለ፣ ሌላው ደግሞ መንገድ ዳር ይወደቃል፣ ሌላው ደግሞ ጭንጫ ላይ ይወደቃልና እንደ መንገድ ዳር የሆነ ልብ አለ። ዝም ብሎ ሲዘራበት oh praise God ብሎ ተቀብሎ ወደ ውስጥ አያስገባም። ስለዚህ ዘሩ ውስጡ እንዲቀመጥ internalize አያደርገውም። ለእግዚአብሔር ቃል እድል አይሰጥም፣ ጊዜ አይሰጥም። ስለዚህ ወፎች መጥተው ይለቅሙታል አለ። ጭንጫ ደግሞ አለ፣ ወደ ታች ማስገባት የማይችል በጣም ጠንካራ፣ በጣም አስቸጋሪ፣ በጣም ከባድ የሆነ ልብ አለ። እግዚአብሔር እንደዚህ አይነት ልብ ነው ብሎ አይተውም፣ ይዘራበታል። Still ዘሩ እዛም ላይ ወድቋል። By the way ዘሩ አልወደቀበትም አይደለም፣ ልቡ ጠንካራ ነው ብሎ አልተውም። ሞክሮታል፣ ልኮበታል። የእግዚአብሔርን ቃል ልኮበታል። የወንጌልን እውነት ልኮበታል። የተገለጠውን ፍቅር invest ከማድረግ እግዚአብሔር ተከልክሎ አያውቅም፣ ወደፊትም አይከለከልም። እስከ መጨረሻ ድረስ fight የሚያደርገን እግዚአብሔር ነው እኛ እና ግን በጣም እኔ ሁላችሁንም እንደው ሳያችሁ በእንደዚህ እንግዲህ በአንድ ዓመት ከምናምን ሳያችሁ በእውነት ያ ምንድነው 30 60 100 እጥፍ ያፈራው አይነት ናችሁ እና ሁኑ። እግዚአብሔር ይመስገን። እና በእርሻ አስመስሎ ያቀርበዋል። Still የዚህ ደብዳቤም ጸሐፊ ዕብራውያን ስለሆኑ እስራኤላውያን ስለሆኑ እርሻ አካባቢ አይጠፉም። እነሱ በጣም ከ agriculture ጋር በጣም የተቆራኘ ነው ህይወታቸው። ስለዚህ በጣም በቀላሉ understand ሊያደርጉት ስለሚችሉ ከመልካም መሬትና ከሚቀበለው ነገር ጋር እያያያዘ ቁጥር 7 ላይ ያቀርባል። እና መሬቷ በጣም ጥሩ መሬት ናት። በጣም መልካም መሬት ናት። እግዚአብሔር በላይዋ ላይ invest አረገባት ይላል። እንግዲህ በላይዋ ላይ የሚወርደውን ዝናብ የምትቀበል፣ የምትጠጣ፣ ዝም ብሎ ሲወርድባት እየተቀበለች የማታፈስ፣ የምትጠጣ፣ ከዛስ ለሚያርሱባት ደግሞ ፍሬ የምትሰጥ። ከቁጥር 1 እስከ 5 ሄዳችሁ ማንበብ ትችላላችሁ። እግዚአብሔር መጥቶ በነቢዩ ኢሳይያስ በኩል እስራኤልን ይሁዳን ይናገራታል አይደል? እስራኤል ለእኔ እንደ ወይን እርሻ አይደለችምን አለ እግዚአብሔር። ወይን እርሻ ናት እስራኤል ለእኔ፣ ሕዝቤ ለእኔ እንደ ወይን እርሻ ነው። እኔ ደግሞ ገበሬ ነኝ እና መጥቼ ያንን የ vineyard እንትኑን ምንድነው የወይን እርሻውን አዎ እኮተኩተዋለሁ አለ እግዚአብሔር ነው እንግዲህ እየተናገረ ያለው በነብዩ በኩል። እኮተኩተዋለሁ ብቻ አይደለም፣ ፍግ አረግለታለሁ፣ ውሃ አጠጣዋለሁ፣ የሚያስፈልገውን ለማደግ፣ ለማፍራት፣ ለመለምለም የሚያስፈልገውን ነገር በሙሉ አደርግለታለሁ አለ እግዚአብሔር። የእኔ ድርሻ አዎ መኮትኮት፣ ማስተካከል፣ ማዘጋጀት፣ ማጠጣት፣ ሁሌ cultivate ማድረግ ይሄንን አዎ አደርጋለሁ። እንደውም እኮ ለወይኔ ስፍራ ምን ያላረኩለት ነገር አለ አለ እግዚአብሔር። አሁን እርሻው ራሱ ይጠየቃል። እግዚአብሔር ምን አላረገልም ሲባል ሁሉን አርጎልኛል፣ ላለማፍራት ምክንያት እስኪያጣ አይቻልም። በእግዚአብሔር ቤት ውስጥ ኖሮ አለማፍራት አይቻልም። ማፍራት ታምር አይደለም፣ natural ነው፣ normal ነው ማፍራት። ሰምታችሁኛል። አለማደግ፣ ማደግን በጣም ረጅም ሳምንት ስለተናገርኩት አለማደግን እኔ አሁን በጣም እንደ ተአምር አላይም። ማደግንም እንደዛው። አለማደግ ህመም ነው። አለማደግ ልክ አይደለም። አለማደግ ጤንነት አይደለም። የማያድግ ነገር መሞት የጀመረ ወይንም የሞተ ነው። ማደግ natural ነው። ተቀብሎ መመለስ natural ነው። መሬት ዝናብ ሲዘንብበት እንደሚጠጣ እንደሚቀበል፣ ቀጥሎ ለሚያርስበት ምላሽ እንደሚሰጥ እንደዚሁ ነው አለ እግዚአብሔር። ኢሳይያስ 55 ቁጥር 10 ትዝ ይላችኋል። ስለ እግዚአብሔር ቃል የተነገረ ክፍል ነው። ከቁጥር 7 አካባቢ ጀምራችሁ ካያችሁት መንገዴ ከመንገዳችሁ፣ ሐሳቤ ከሐሳባችሁ፣ ሰማይ ከምድር እንደሚርቅ እንደዚሁ የራቀ ነው እያለ ይመጣና ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታፈራና ታበቅል ዘንድ እንደሚያደርጋት ለዘሪ ዘርን ለበላተኛ መብል እንድትሰጥ እንደሚያደርጋት ቃሌ እንዲሁ ይሆናል። ከላይ ዝናብና በረዶ ወርዶ አዎ መሬት ከተቀበለች በኋላ ጸጥ አትልም። ለሚዘራ ዘርን ለበላተኛ መብልን ትሰጣለች አለ። ከዛስ ቃሌ እንዲሁ ነው። የእግዚአብሔር ቃል በምን ተመሰለ? በዝናብና በበረዶ ከሰማይ በሚወርድ ህዝቡስ በመሬት ዝናብና በረዶ ወርዶባት መሬት ካፈራች ይሄ ዝናብና በረዶ ከሰማይ ወርዶ ውሃ ፈሶ መሬትን ፍሬያማ ካረገ genuine የሆነ corrupted ያልሆነ ዘላለማዊው የኔ ቃል መጥቶ እንዴት አያፈራም? እግዚአብሔር ይመስገን። ዕብራውያን ይገባቸዋል። By the way ከላይ ጀምሮ ተያይዞ እየመጣ ያለ ሐሳብ ስለሆነ ይገባቸዋል። የሚቀጥሉትም ቁጥሮች ላይ 9ና 10ም ከዚህ ጋር የተያያዘ ሐሳብ ነው። በደንብ understand contextually understand ያደርጉታል እነሱ። እናንተም understand እንደምታደርጉት ተስፋ አደርጋለሁ ስለምን እየተወራ እንደሆነ። ምክንያቱም ከላይ እየተወራ ያለው የነበረን ነገር ስለ መካድና ስለ መተው ነው። ስለዚህ አሁንም resist እንዳያደርጉ ደግሞ metaphorically በሌላ መንገድ ደግሞ መጥቶ እያስረዳ ነው ይሄ ሰውዬ። አሁንም still እያስረዳቸው ነው። የመጀመሪያው አልገባንም፣ ትንሽ ጠጠር አለብን፣ ጠንከር አለብን ሲሉ naturally እስራኤል የምትታወቀው በእርሻ ነው። እርሻ የማያውቅ አለ እናንተ መሃል ይላቸዋል። አይ የለም፣ በእርሻ አይደል እንደ ሀገር እስከ ዛሬ ድረስ በእርሻ በጣም እኮ ነው የሚታወቁት። ታዲያ አሁን ደግሞ በዚህ መንገድ ላስረዳችሁ። ጎናችሁ አርሶ ለእግዚአብሔር ቃል ምላሽ ስጥ በሉት። እግዚአብሔር ገበሬ ነው።
እግዚአብሔር ገበሬ ነው። የእርሻ ባለቤት ነው። እግዚአብሔር ገበሬ ነው። ምናልባት ለእናንተ በጣም በቀላሉ እንዲገባችሁ ዮሐንስ 15 ሁልጊዜ የምናወራው የእግዚአብሔር ቃል ክፍል ነው። ዮሐንስ 15 እግዚአብሔር ገበሬ ነው። መጽሐፍ ቅዱስ ላይ እናንተ እርሻ ናችሁ ካለ እግዚአብሔር ገበሬ ነው። ስለዚህ እግዚአብሔር እኔ ገበሬ ነኝ አለ። ገበሬ ሁሌ ምንድን ነው? Fruit oriented ነው ገበሬ። ገበሬ ፍሬ ፈላጊ ነው። By the way ለፍቷላ። ገበሬ ፍሬ ሲፈልግ by the way እንደ ውለታ እየቆጠረ አይደለም ፍሬ የሚሰበስበው። እንዴት የተባረከ ነው እያለ አይደለም የሚሰበስበው። ለፍቼ ይባላለሁ እና ባታፈራ ነው የሚጨነቀው። ስለዚህ fruit oriented ነው ገበሬ። እግዚአብሔር አብ ገበሬ ነው፣ ፍሬ ፈላጊ ነው። ህዝቡ መሃል ይመጣል። ለምን? የለፋውን ልፋት ያውቃል። ግንድ ደግሞ አለ። ግንዱ ደግሞ ኢየሱስ ነው። አሁን እኮ እንደ እግዚአብሔር ያለ ማንም የለም። በእውነት ነው የምላችሁ። ኢየሱስ ደግሞ ግንድ ነው። እኔ ገበሬ ነኝ አለ እግዚአብሔር። አዎ፣ ግንዱ ደግሞ ልጄ ነው አለ። አዎ። እና እናንተ ደግሞ በግንዱ ላይ ያላችሁ ቅርንጫፎች ናችሁ አለ። አዎ። ስለዚህ እኔ እግዚአብሔር መጥቼ አዎ ልጄ ላይ ግንዱ ላይ አምጥቼ አጣብቄያችኋለሁ አለ። አይሁዳውያን ሲያነቡት ቀጥታ ቀጥታ የበቀሉ ናቸው ግንዱ ላይ። እኛ አሕዛቦች ስናነበው transplant ተደርገን ነው። ወይራው ነው ግንድ ላይ ተጣብቆ የወይን ያፈራው። እኔን transplant ነው ያደረገኝ። አይሁዳዊስ በፍጥረቱ አይሁዳዊ ነው። የዘር ግንዱ ከኢየሱስ ጋር ይገጥማል። Lineage ኡ የዳዊት ልጆች ናቸው። እኔስ ሙልጭ ያልኩ ኢትዮጵያዊ ነኝ። አይሁዳዊ በአብሮ ነው ያደገው፣ እላዩ ላይ ነው የወጣው። የገዛ ወገኖቹ ተብለዋል። እኔስ ይሄን እንደውም እኔ ብዙ ጊዜ እኮ እናገረዋለሁ። ሜቶክና ኮይኖኒያ እያልኩ እኮ እናገራለሁ። እግዚአብሔር ወደ ምድረ በዳ ሄደ ነው አደለ? አሁን የሮሜው ትምህርት እኮ እግዚአብሔር ወደ ምድረ በዳ ሄደ። ምድረ በዳ ሄደና ወይራ መሃል ገባ እግዚአብሔር። ባለፈው እኛ እኮ እንትን የምድረ በዳ ነን፣ የበረሃ እንትን ነው እኮ ወይራ ሄዶ ቃ አድርጎ ይዞ መጣ። እንደ ግራር ቀንጥሶ ይዞን መጣ። ከዛ የወይኑ ግንድ መስቀል ላይ ተሰቅሏል እና ጎኑ ተበስቷል በጦር፣ ደሙ እየወረደና ትኩስ ነው እና ያንን ቀንጥሶ ያመጣውን የወይራ ቅርንጫፍ አምጥቶ እዚህ ትኩሱ ላይ እንደዚህ ያጣበቀው። ከዛ ግጥም አድርጎ አሰረውና transplant ያደረገው። ወይራው የወይን አፈራ። አለማፍራት አትችልም። መሬቱ በጣም fertile ነው። ግንዱ ኢየሱስ ነው። አሁን እግዚአብሔር ከመሬትም ከግንድም ጋር ጨርሷል። ግንዱ መስቀል ላይ ሞቶ አስደስቶ ጨርሷል። እግዚአብሔር ultimately ደስ ብሎ ጨርሷል በኢየሱስ። ምን አይነት ነው ተብሎለታል። ኢየሱስ አብ ከሰማይ እንደዚህ ደስ ሊያሰኘኝ የሚችል አልነበረም፣ ወደፊትም አይኖርም፣ ጨርሻለሁ ደስታዬን አለ እና ከግንዱ ጋር እግዚአብሔር deal አድርጎ ጨርሷል መስቀል ላይ። ከማን ጋር ነው ከዚህ በኋላ የሚያወራው? ከቅርንጫፍ ጋር። እግዚአብሔር አሁን ከኢየሱስ ጋር በምንም ጉዳይ አያወራም። ከኔ ጋር ነው የሚያወራው። አፈራ ወይ ነው የሚለኝ። ለምን? የግንዱን አቅም ያውቀዋል። እስኪሞት ነው ህይወት የሚሰጠኝ። እየኖረ አይደለም የሚያኖረኝ፣ እየሞተ ነው የሚያኖረኝ። እዛ ድረስ እኔን ለማኖር ይሞታል። እኔን ለማኖር ለእኔ ህይወት ለመስጠት የእሱን ትቶ ወደ እኔ ይልከዋል። እኔ ልሞትበት ስል ያንተን ሞት አምጣ ብሎ እኔን በእሱ ህይወት የሚያኖር ነው ግንዱ። ግንዱ በዚህ መጠን የተገለጠ ነው። እስቲ አሜን በሏ። የክርስቶስ የመስቀል ስራ እንዲህ ከአብ ቀኝ እስከ ሲኦል እኮ ነው የወረደው እኮ። በጣም ብትወጡ ከአብ ቀኝ በላይ አትወጡም። በጣም ከወረዳችሁ ከሲኦል በታች አትወርዱ። መሀል ነው የምንጫወተው። ፍቅሩ ጥግና ጥግ ነክቷል። እስቲ አሜን በሏ። እንዴ ከፍታ አይደል? በ mathematics እኮ ነው ጳውሎስ እኮ በመንፈሳዊ ቋንቋ እንዴት ያብራራው እና I think ኤፌሶን ትንሽ የተማሩ ናቸውና በሂሳብ ከፍታው፣ ስፋቱ፣ ርዝመቱ። ያው እኔ ሁሌ የሚገባኝ እሱ የኤፌሶን 4 ሁሌ ኤፌሶን 3 ሁሌ የሚገባኝ በአራቱ ወንጌላት ነው። ከፍታው ዮሐንስ ወንጌል ነው፣ ዝቅታው ማርቆስ ወንጌል ነው፣ ርዝመቱ ማቴዎስ ወንጌል ነው፣ ስፋቱ ሉቃስ ወንጌል ነው። ከፍታው ዮሐንስ ወንጌል ነው አይደል? ከሰማይ ወደ ምድር አይደል ዮሐንስ ወንጌል አይደል? በመጀመሪያ ቃል ቃልም እግዚአብሔር ነበረ። Transcendent የማይደረስበት ምጡቅ የዘላለም አምላክ ማንም ሊደርስበት አይችልም። I think ግሪካውያን ናቸው የሚጠቀመውን በጣም classical Greek ነው። Normally ኮይኔ አይነት አይደለም፣ በጣም classical ነው። ስለዚህ ሰማይ ያስነካዋል ሲጀምር እና ማንም ሊደርስበት አይችልም። እንደ ንስር ነው ወደ ላይ በጣም ሩቅ ነው ሲሉት ቃልም ስጋ ሆነ አይደለም የሚለው። ይሄ አምላክ ነው ብሎ ከሰማይ ከደመና በላይ ያኖረውን አምላክ ሥጋ ሆነ ብሎ በመካከላቸው eternity ን history ውስጥ ከተተው እና ከፍታው ከላይ ወደ ታች የወረደው ዮሐንስ ነው። በጣም ዝቅታው ማርቆስ ወንጌል ነው። ማርቆስ ወንጌል ላይ ያለው ኢየሱስ የእግዚአብሔር አገልጋይ ነው። ማርቆስ 10:45 አይደል የማርቆስ ወንጌል ዋና መቀመጫ? የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም አለና እንደውም ነፍሱን ለብዙዎች ቤዛ አድርጎ እስኪሰጥ ያገለግላል አለ። እግር ማጠብ ብቻ ሳይሆን ሲያገለግላቸው እስኪሞትላቸው ነው የሚያገለግለው። እንደዚህ አይነት አገልጋይ ታይቶ አያውቅም። እየሞተ ሁሉ ያገለግላል ተብሎ በጣም ዝቅታው ነው። ርዝመቱ ደግሞ የማቴዎስ ወንጌል አይደለም። Christ እኮ ማቴዎስ ወንጌል ላይ man of scripture ነው፣ የመጽሐፉ ሰው ነው። እና ኢየሱስ ማቴዎስ ወንጌል ላይ ብሉይ ኪዳንን ነው walk የሚያደርገው አይደል? ከዛ ከዘፍጥረት ጀምሮ እስከ መጣበት ድረስ ያለውን እንዲህ የሚለው ቃል ተፈጸመ፣ እንዲህ ያለው ቃል ተፈጸመ የሚለው ማቴዎስ ወንጌል man of scripture ነው። ወደ ኋላ ብታየው ርዝመቱ ርዝመት እንዳይመስልህ፣ ስፋቱ ደግሞ የሉቃስ ወንጌል ነው። ለሰው ሁሉ የተገለጠ የእግዚአብሔር ማዳን የተባለበት universally ኢየሱስ አይሁድን ብቻ ሳይሆን ዓለምን እንደሚያድን የተገለጠው ሉቃስ ወንጌል ላይ ነው። የአሕዛብ ወንጌል ነው። ስፋቱ ሉቃስ ወንጌል። ማን ያመልጣል ከዚህ? እና እግዚአብሔር በዚህ መጠን ነው ልጁን የሚያየው። እንደዚህ አይነት ግንድ ነው ያለኝ ይላል። አዎ ምን አይነት እድለኛ ቅርንጫፍ ነኝ። ለማፍራት ምንም አልተጠየኩም። ግንዱ ላይ መኖር ብቻ ነው የተጠየኩት። ተጓተት አላለኝም። ግንዱ ሆይ እባክህ እባክህ አልልም። መስቀል ላይ ሞቶ ዝርግፍ አድርጎታል። ላይ ላይ ያልፈሰሰ ጸጋ የለም፣ ያልወረደ መንፈስ የለም፣ ያልተሰጠ ትምህርት የለም። እዚህ ውስጥ the whole counsel of God አለ። እግዚአብሔርን ከፈለከው ኢየሱስ ውስጥ አለ። ጸጋ ከፈለክ ኢየሱስ ውስጥ አለ። ምንም ነገር አለ። ግንዱ የሚኔራል ችግር የለበትም። አንተ ማደግ ከፈለክ እስከ መጨረሻ የሚያሳድግ ብቃት ይሰጣል። በኋላ ላይ ነው አላፈራ ካለ ምናምና ያለው እንጂ ቁጥር 7 እኮ ትግሉ ምንድን ነው? ከእግዚአብሔር ዘንድ የተባረከች ናት እቺ መሬት። የመጀመሪያው ዘላለማዊው የእግዚአብሔር ፕሮግራም ምንድን ነው? ኢየሱስ ላይ ተጣብቄ በክርስቶስ ፍቅር ውስጥ ሆኜ እግዚአብሔርን ደስ እያሰኘው እንድኖር። አለማፍራት አይቻልም። ባላፈራስ የሚባል option የለም። ካላፈራ በሕይወት የለም። ማፍራትስ ውለት አይደለም ለእግዚአብሔር፣ እየኖርክ ነው ማለት ህይወት አለ ማለት ነው። አንዳንድ ሰው በጣም ሲጸልይ ይገርማቸዋል። ለእግዚአብሔር ስል ለራስህ ለራስህ ነው፣ ለራሴ እኔ በጸልይ ለራሴ ለራሴ። እኔ አንዳንድ ጸሎቷን ስትመጡ ብዙ ነገር አይዛችሁ የሆነ ሊያስቀር የሚችል ውጊያ ምናምን አይጠፋም፣ ክፉ ሰው አይጠፋም። እንዲሁም ደግሞ የወደቀ ዓለም ስለሆነ ደግሞ corrupted ነው እንትኑ የሆነ ነገር ብቻ ጉተት አልፈህ መተህ ስትመጣ ምንድን ነው እያሰብክ የምትመጣው? እኔ ለጌታ ስል እንትኑንም ተውኩት ለጌታ ስል። ከዛ መተህ ስትንበረከክ አባቴ ዛሬ ብቀር ኖሮ ትላለህ። ውለታው ይጠፋብሃል። ጎናችሁ አሉት እንኳን ከጌታ ጋር ሆንክ፣ እንኳን እዚህ ኖርክ በሉት። እንደዚህ አይነት 1 ሚሊዮን ስብሰባ ሊኖር ይችላል ዓለም ላይ። ይሄ ምንድን ነው የሚለየው? በጣም ቆንጆ አዳራሽ ነው? አይደለም፣ አይደለም። ለ church ጥሩ ሊሆን ይችላል። ወንበሩ በጣም ላይመች ይችላል። እሱ አይደለም ልዩነቱ። የምንወደው ሰው አጠገባችን አይደለም። መንፈስ ቅዱስ አለ መሃላችን። የእግዚአብሔር መንፈስ አለ። እዚህ ህልውና ውስጥ መኖር፣ ከጌታ ጋር መሆን። እኔ ምንድነው value የምታደርግ? ከጌታ ጋር መሆን። እንዴ መንፈስ ቅዱስ ከሌለ፣ የክርስቶስ ሕይወት ከሌለ እንደ church አሰልቺ ነገር አለ እንዴ? የማይገባ ጸሎት ረጅም ሰዓት፣ የማታውቀው መዝሙር ረጅም ሰዓት፣ የማይገባ የዘላለም ሕይወት እየተባልክ ትማራለህ። እኔ አንዷን ወር እንዴት ልጨርሳት ለሚል ሰውዬ በጣም እኮ ነው የሚያሰለች። ስትነካስ ሲበራልህስ ጾም ጸሎት አለ ሲባል ሮጠህ መተህ የሚያጸልዩ ሰውዬ ሳይመጣ ከዛ 7 ሰዓት ሲያልቅ ምነው አጣራ ተነክተህ ነው። ረጅም ነው አጥሮ አይደለም የነካህ ነገር አለ የሚፈነቅለ። እስቲ አሜን በሏ። ብትደክም ትበረታለህ። By the way ከተነካህ ኃይል ብታጣ ይሰጥሃል። የሆነ መንገድ ብትወድቅ ብድግ ያደርግሃል። የተነካ ሰው ኖሮ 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 ሊሞት ሲል ይመለሳል። ሮሜ 8 ላይ ላንብብላችሁ። የክርስቶስ ፍቅር በጣም favorite text አይደል? ሮሜ 8:35 ጀምሮ ከክርስቶስ ፍቅር የሚለየን ማን ነው? I think ጳውሎስ ቆሞ እየጠየቀ አይመስላችሁም? Church አይደለም፣ church አይደለም ቆሞ የሚጠይቀው፣ ከዚህ በኋላ ያሉትን ነው የሚጠይቃቸው። የ church ቅዱሳን ፊት ቆሞ ከክርስቶስ ፍቅር የሚለይ ማን ነው? ማንም ነው የሚለው የቸርቹ ሰው። ከዛ እነዚህን ይጠይቃቸዋል። በጣም ብዙ ሰውን ከብዙ ነገር ያስቀሩ ናቸው እነዚህ የለዩ፣ ከምትወደው ነገር ገንጥለው ይጥሉሃል። እነዚያውን የሚዘረዝራቸው ከክርስቶስ ፍቅር የሚለየን ማን ነው ይልና ምንድነው የመጀመሪያው? ችግር ነው ወይስ ሲቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ከነዚህ ውስጥ አንዱ ብቻ ከምንም ነገር ማንንም ሊያጎል ይችላል። ከክርስቶስ ፍቅር ተሰብስበው አሁን ጳውሎስ በተናጠል አይደለም የጠራቸው፣ ግር አድርጎ እኮ ነው የጠራቸው። ሰይፍ ሲል አቤት ይላል። ችግር ሲል አቤት፣ ሲቃይ በሙሉ መጡ። ስለ አንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠረን። ይሄ ትክክለኛ ቃሉ ያለው መዝሙር 44:22 ላይ ነው ያለው። By the way መዝሙር 44:22 ላይ ቀጥታ ቃሉ ስለ አንተ ቀኑን ሙሉ እንገደላለን የሚለው ቃል ዳዊት ያለው ነው። By the way ሳኦል ስንቴ ነው እናቴ እየመጣ እሱ ዋሻ ውስጥ ቁጭ ብሎ እኮ በር ላይ ይመጣል ሳኦል። ልጄ ዳዊት ይለዋል። ዳዊት ቁጭ ብሎ ዋሻ ውስጥ በር ላይ ነው። By the way ሳኦል ሰራዊት ይዞ ነው የሚመጣው። ዳዊት ብቻውን ከእግዚአብሔር ጋር ልጄ ዳዊት ሲለው ዳዊት ውስጥ ቁጭ ብሎ በእኔና በሞት መሃል አንድ እርምጃ ቀረ የሚል ከህይወት የተወሰደ መዝሙር ኑሮ ኗ። አንድ ቀን በሳውል እጅ እጠፋለሁ ብሎ ይፈራ ነበር የሚል ቃል አንብባችኋል። ስለዚህ ሲጽፈው ቀኑን ሙሉ ስላንተ እንገደላል፣ እየሞትኩ ነው የምኖረው አለ ጳውሎስ። ይሄንን ስለ ክርስቶስ ፍቅር አወራው። ኢየሱስን እየወደድኩት ስኖር የሚገለኝ ብዛቱ አለ። ለምን ወደድኮ ብሎ እገደላለሁ። መቼ? ቀኑን ሙሉ ድንገት የሚመጣ ያገኘኛል። ከጠዋት እስከ ማታ በገዳዮቼ መካከል ነው እየወደድኩት የምኖረው። እንዳይገሉኝ ብዬ አልፈራም። ይግደሉኝ ሲፈልጉ ከመውደድ አልጎልም ነው። ከዛ ቀጠለ ቀጠለ። ምንድነው የሚለው? ቁጥር 37፣ ቁጥር 37 ሲጀምር ምንም አይለየንም ብሎ ደግሞ ጀመረ። በጣም solid የሆነ በጣም የሚዳሰስ የእግዚአብሔር ቃል። አሁን በእውነት በዚህ እውነት ላይ በእንደዚህ አይነት firm stand ላይ ያለ ሰው ወንጌል መስበክ የለበትም፣ መናገር የለበትም። እንደዚህ አይነት ፍቅር experience የሚያደርግ ሰው መዘመር የለበትም፣ መጸለይ፣ መጮህ፣ እየተንከባለለ ኡ እያለ ማመስገን የለበትም። ሲያንሰው ነው። በእውነት ለጌታ መሞት ያምራቸዋል። ይሄ ሲገባቸው መኖር እኮ አይደለም፣ ብሞትለት ራሱ ትንሽ ጋብ ካረገልኝ ይመልሰዋል አይደለም። እንደው የኔን እንትን ይሄ የሚያንገበግበኝ ትንሽ እንደው ኖረ እኮ አትረካም። ምንም አይለየንም ይልና ከዛ ምንድን ነው የሚለው? በዚህ ሁሉ ግን በወደደን በእርሱ ካሸናፊ። በዚህ ሁሉ ግን ማለት ምን ማለት ነው? To the midst ማለት ነው። ይሰባስባቸው ዙሪያውን ይንጫጫሉ። ሲቃይ፣ ሰይፍ፣ መከራ፣ ስደት፣ ሞት ሲንጫጩ፣ በዚህ ሁሉ ግን መሀላቸው ቆሞ እኮ ነው። በወደደን በእርሱ ከአሸናፊዎች ምን ማለት ነው? እነዚህ የተጠቀሱት champions ናቸው። ይሄ ዝም ብሎ ከየመንገድ የመጣ እንዳይመስልህ። ድል አድራጊ ነገስታት ድል አድርገዋል። Heroes የተባሉ ሰዎችን አንበርክከው ብትንትናቸውን አውጥተው ያውቃሉ። አሸናፊዎች ናቸው። ክብር ለኢየሱስ ይሁንለት። እንደ ኢየሱስ የሚወደን ማንም የለም። እርሱ እስኪሞትልኝ ድረስ ይወደኛል። በእውነት ወደዚህ ወደ ክርስቶስ ፍቅር ነው መጠራችሁ።